567 ከስብሐት ገብረ እግዚአብሔር። የዛሬን አያድርገውና አቶ በርሱ ፍቃድ በጉርምስናቸው ዘመን የሶስት ሰው ምሳ አይመልሳቸውም ነበር። ሲያርሱም ያንኑ ያህል ነበር። ግዙፍ ደንደሳም በመሆናቸው ሁለት ሰው ታግሎ አይጥላቸውም ነበር። ጎጆ ከወጡ በኋላ ፈጣሪ ድህነትና ፍሬን አጣምሮ ሰጣቸው። አምስት ልጅ ወለዱ። ሚስታቸው በተፈጥሮ ለስላሳ ደካማ በመሆናቸው አምስተኛዋን ልጅ ከወለዱ በኋላ በሽታ አደረባቸው። ለጉልጓሎ፣ ለአረም፣ ለአጨዳ መውጣት አቃታቸው። ውሃ መቅዳትና ወፍጮም እያሸነፋቸው ስለሄደ በኸር ልጃቸው ፋናዬ በ8 ዓመቷ በገንቦ ውሃ መቅዳት፣ በልጅ አቅሟ እህል መፍጨት ግድ ሆነባት። በእናቷ የወጣች ልስልስ ነገር ከእንዝርትና ከወስፌ የከበደ ማንሳት የማትችል ሰንበሌጥ መሳይ ነች። በዚያ ላይ እስክትጠግብ አትበላም። በምን ጉልበቷ ትቻለው? ውሃውን፣ ወፍጮውን፣ እንጨት ለቀማውን። በእህል እጦትም በሴት ጉልበት እጥረትም ቤተሰቡ አብዛኛውን ጊዜ ቆሎ ወይንም ንፍሮ ብቻ ይበላል። ቢቸግራቸው አቶ በርሱ ፍቃድ ወንድ ልጅ የማይሰራውን ሰሩ። ሌሊት እየተነሱ እህል መፍጨት ጀመሩ። ሲያስቡት እጄም ወገቤም ሞፈር ለምደዋልና ከእፍረቱ በስተቀር ወፍጮ ምንም አያስቸግርም መስሏቸው ነበር። አልሆነም፣ እንዳሰቡት አልሆነም። መዳፋቸውም ወገባቸውም ስላልቻለ ጥቂት ፈጭተው ተኙ። ግን የማይለመድ የለምና ወፍጮውን ለመዱት። በበዓል ቀን እየወጡ እንጨት ለቅመው አቆይተው በማታ ጨለማ ሄደው እያመጡ ፋናዬን ከእንጨት ለቀማው ማሳረፏት እንጂ እስካሁን ሞታ ነበር። አንድ ዓርብ ዕለት ማለዳ ተነስተው ሞፈር ቀንበራቸውን ተሸክመው የቀራቸውን አንድ በሬና የጎረቤታቸውን የወይዘሮ የሹምነሽን በሬ እየነዱ ወደ ወይዘሮ የሹምነሽ እርሻ ሄደው ጠመዱ። አንድ ቀን የወይዘሮ ሹምነሽን ርስት፣ ሁለት ቀን የራሳቸውን መሬት ነው የሚያርሱት። ይህን በሚዋዋሉበት ጊዜ አቶ በርሱ ፈቃድ አንዱ በሬ የኔ፣ ጉልበቱ የኔ፣ ሞፈር ቀንበሩ የኔ፣ ታዲያ አልተጎዳሁም ቢሏቸው ወይዘሮ የሹምነሽ መልሰው እንዲህ አሉ።
አይ እንዲህ ከብት ባለቀበት ጊዜ ይህን አግኝተው ተጎዳው ይላሉ። አሁን ለልጆቹና ለጉርብትናው ብዬ ነው እንጂ አንድ ቀን ለኔ አንድ ቀን ለራሱ የሚያርስ አጣለሁ። እንዲያውስ ሁለት ቀን ለኔ አንድ ቀን ላንተ ብለው እጅ ነስቶ የሚቀበለኝ አጣለሁ። ለዚህ ነው እንጂ እርሶ ከሚመጡብኝ እኔ መጣቦታል ነበር።
አቶ በርሱ ፈቃድ አንገታቸውን ደፉ። እሱስ ነው አሉ።
እርሶ አራት ጥማድ በሬ እያሳረሱ እንደኔ አልተቸገሩምና ማለቴ ነው እንጂ። አይ አያ በርሱ ፍቃድ፣ እርሶም እንዲሁ ይላሉ። ባሌ ከሞተ ወዲህ ልጅ የለኝ ምን የለኝ፣ ብቻዬን ባዶ ቤት ውስጥ ጥቅልል ብዬ ተኛለሁ። አልተቸገርሽም ይሉኛል። አሁን እትዬ ዝማምም እርሶ ቢኖሯቸው ፋናዬ ብትኖራቸው ቤት ይውላሉ እንጂ እንደኔ ብቻቸውን ቢሆኑ ምን ይውጣቸው ኖሯል። ብታመም እንኳን ውሃ የሚያጠጣኝ የለኝ።
ምን ነው እኔ አምስት ልጅ አለኝ፣ አንዱን አይወስዱም?
እዚያ ቆላ ያለው የአጎቴ ልጅ ከፍቶት ልጄን እንድታሳድጋት ልልክልሽ ነው ብሎ ልኮብኛል እንጂ ቀደም ብሎ ቢነግሩኝማ ይሆን ነበር።
አይኩምታ አይፍረት። አቶ በርሱ ፍቃድ አሁንም አንገታቸውን ደፉ። ያችን ሰዓት እያስታወሱ ወይዘሮ ሹምነሽ በሬን አልሰጥም ቢሉ ኖሮ ወይም አስቀድሞ ከሌላ ሰው ተዋውለው ቢሆን ኖሮ ምን ሆን ነበር? እጄን አጣምሬ ቁጭ፣ ሞት መጥቶ ልጆቼንም ሚስቴንም እኔንም አንድ በአንድ እስኪበላን ቁጭ። በስመ አብ ወወልድ። ይህን እያሰላሰሉ ሲያርሱ ባዶ ሆድ ላይ ሐሳብ ስራቸውን አስረስቷቸው እርፉን በቅጡ ሳይጨብጡ ቀርተው ኖሮ ማረጃው የበሬውን ሰኮና ወጋባቸው። ደሙን ሲያዩ አዘኑለት። አቅፈው ሊያባብሉት አሰኛቸው በሬውን። በጅራፋቸው በንዴት ገረፉት። የባሰውን አሳዘናቸው። ያ የሚወዱት በሬያቸው፣ የሥራ ጓደኛቸው፣ የፀሐይ ቃጠሎን የሚጋራቸው፣ አርሶ የሚያበላቸው የመጨረሻ ተስፋቸው፣ ጅራፍ ሲያወርዱበት ትዕግስቱ የማያልቅበት።
ሆድ ብሶኝ ነው፣ ጨንቆኝ ነው፣ ርቦኝ ነው፣ አትቀየመኝ ሲሳይ ወዳጄ፣ የመጨረሻ ወዳጄ
ባሉት የበሬ ቋንቋ ባወቁና የልባቸውን በነገሩት። ይሄ የስሜትና የሐሳብ ጎርፍ የጤና ስላልመሰላቸው ሌላ ፍርሃት ያዛቸው።
እያበድኩ ይሆን እንዴ? እያበድኩ እንደሆነ ወይ የታመምኩ እንደሆነ ልጆቼን ምን ይውጣቸዋል? ልጆቼን፣ ኮሳሳ ልጆቼን፣ ፍሬዎቼን፣ አጥንቶቼን፣ አጥንት ሆነው የቀሩ ልጆቼን። እግዚኦ መሐረነ ክርስቶስ፣ አውጣኝ ከዚህ ጭንቅ ሰውረኝ፣ ከልጆቼ መማቀቅ እግዚኦ ሞቴን ስጠኝና ልጆቼን አብላልኝ አንተ ፈጣሪ።
ይሄ ሁሉ ነፍሳቸውን እያስጨነቀ የሲሳይን ሰኮና አንስተው አዩ። ክፉኛ ተጎድቷል። ምናልባት ሳምንት ሙሉ ሊያርስ አይችልም ይሆናል። በሬዎቹን ፈቱ። እርፍና ሞፈር ቀንበሩን ተሸክመው ወደ ቤት ሄዱ። ከቤታቸው ኋላ ያለው ዋንዛ ስር ሁለተኛው ልጃቸው ወርቁ ቁጭ ብሏል። ከ5 ዓመት በፊት 3 ጥማድ በሬ በነበራቸው ዘመን በጥጋብ ዓመት ሲወለድ ድቡልቡል ዱባ ልጅ ነበር። እሱማ እንደ አባቱ ወፍራም፣ ጉልበታም፣ ብርቱ ሊሆን ነበር የተወለደው። ድህነት ቤታቸው ገብታ ከ6 አምስቱን በሬ ጨርሳ 16ቱንም በጎቻቸውን አንድ በአንድ አሽጣ ቀስ በቀስ ሁሉን ነገር ውጣ ይኸው ወርቁን ልጃቸውን ሳይቀር ውፍረቱን ደሙን ምጥጥ አርጋ አጥንትና ዓይን ብቻ አስቀርታ ጉድ ሰራቻቸው እንጂ። ወርቁ መሬቱን በእንጨት እየጫረ በዝግታ ያለቅሳል። ምን ሆንክ አሉት።
እማማ ሹምነሽ ናቸው።
ምን አረጉ ወይዘሮ ሹምነሽ አሉት።
ልላክ ከማማ ወለተ ሃይማኖት ቤት ሰፌድ አምጣልኝ አሉ። ይቺ ምራቅ ሳትደርቅ ሮጣ ያመጣልኝ እንደሆነ እንጀራ በጨው እሰጥሃለሁ አሉኝ። ሮጫ አመጣሁላቸው ምራቋ ሳትደርቅ። ደርቃለች አሉና ከለከሉኝ። አልደረቀችም፣ ውሸታቸውን ነው አባብዬ፣ አልደረቀችም። እንጀራዬን ከለከሉኝ።
አቶ በሱ ፍቃድ ከማዘናቸው የተነሳ ቆመው ቀሩ። በሆዳቸው ለፈጣሪ አቤት አሉ። ልጃቸው እንባቸውን እንዳያይ በል ተነስ ቤት ግባ አሉት። ተነስቶ ገባ። የተሸከሙትን አውርደው በልጃቸው ቦታ ተተክተው ቁጭ ብለው አለቀሱ። የማበላቸውን ከልክለህ ልጆች የሰጠኸኝ ምን ነው አሉት ፈጣሪን። ሰሞነ ሕማማት አባ ወልደ ማርያም ንስሐ ሲስሙ ውለው 9 ሰዓት አልፎ ሕዝበ ክርስቲያን ወደየቤቱ ሲሄድ ወደ ኋላ ቀርተው ለብቻቸው ሲጸልዩ ሲሰግዱ ቆይተው ወደ 11 ሰዓት ላይ ቆሎ ለመቅመስ ከቤተ ክርስቲያን ወጥተው በመቃብሩ በኩል ሲያልፉ አዩት።
ራቁቱን ባርኔጣ አድርጎ መቃብር ድንጋይ ላይ ወጥቶ ሲቆም ፊቱ ወደዚያ ነው። ረጅም 40 ቅልጥም፣ ቀጭን እንደ ጅማት። እንደሚሰብክ መምህር እጆቹን ዘርግቶ በልዝብ ድምፅ እንዲህ አለ። 5፣ 6፣ 7። ስሙኝ እናንተ ሙታን፣ ልንገራችሁ የማይነገር ለሕያዋን። ከወዲያኛው አገር ሰይጣንን አይታችሁታል? አላያችሁትም? እዚህ ትታችሁት ሄዳችሁ እዚያ እንዴት ታገኙታላችሁ? እዚህ ነው፣ ከኛ ጋር ይኖራል። 5፣ 6፣ 7። ሰይጣን ማለት ጎተራ ነው፣ ስልቻ ነው፣ የማይሞላ ጉድ ነው። ሰይጣን ማለት ሆድ ነው። 5፣ 6፣ 7። አምስት ልጅ፣ ሁለት እናት አባት። ሰይጣን ከእባብ ተዋሃደ፣ ሔዋንን አሳሳተ አሳተ። ከዕፀ በለስ ተዋሃደ፣ ለልጆቹ ያተረፈ። ሰይጣን ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዚያስ? ከዚያማ ጨለማ ውስጥ ቁጭ ብሎ ይገዛን ያሰግደን ጀመረ። 5፣ 6፣ 7። ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ለምን? ለእንጀራ። ለማን? ለሰይጣን ሆድ። ሆድ፣ ይሄ ሆድ፣ ይሄ ጎተራ፣ ይሄ ጨለማ የሰይጣን መኖሪያ። ሰው ከተወለደ እስኪሞት ተራራ ያህል እህል ይበላል። አይሞላ። ታዲያ ያ ሆዱ ያ ጉዱ አይሞላም። ሰይጣን ነው። ሆድ ሆድ ሆድ
ብሎ እየጮኸ ሆዱን በእጁ ደጋግሞ ሲጸፋው ተሰማቸው አባ ወልደ ማርያም። 5፣ 6፣ 7። አምስት ልጅ፣ ስድስት እናት፣ ሰባት አባት። እንግዲህ ሰሞኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማን ነው ሰው ሆኖ ያልተሰቀለ? ማን ነው በልጁ ለቅሶ ያልተቸነገረ? ማን ነው በሚስቱ ሞት ያልተቀበረ? ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው? 5፣ 6፣ 7። እሳት ገሃነም ትገባላችሁ ብለው ያስፈራሩናል። የት ነው ያለውና ነው? ገሃነም አይደለም። ኧረ ተው ወዲያ
ብሎ ዞረ። ዓይኖቹ በእብደት ደንግጠው እንደ ደነገጡ ቀርተዋል። ያስደነግጣሉ። እብዱ አባ ወልደ ማርያምን አያቸውና ከድንጋዩ ወርዶ ወደ እርሳቸው መጣ። ቀጭን አጥንታም ረጅም ነው። ለሁለት ቢታጠፍ እሳቸውን የሚያክል ይመስላል።
ሰላም ለከ ሕማማት ነውና የይሁዳን ታሪክ ልንገርህ
አላቸው።
5፣ 6፣ 7። ሰማይን አንጋጠው ቢያዩት ደመና አጥቶ ራቁቱን ቀረና በጸሎት ቢጨምቁት ጠብ አልል አለና ምድር ጓጉታ ተንቃቅጣ ደርቃ ቀረችና የይሁዳን በሬዎች አንድ በአንድ ከዱትና ታማኙ አልሞት ባዩ ጀግናው ሲሳይ ብቻ ቀረ። ቀንበር ሊሸከም ሞፈር ሊጎትት አብሮት ሊሰራ እስከ መጨረሻ። 5፣ 6፣ 7። ይሁዳ ግን ከሃዲ ነውና በሬውን ሊሸጠው ተነሳ። ገዢ አጣ። እንዲያውም ና ሲሳይ ወዳጄ፣ የመጨረሻ ወዳጄ ዘመዴ፣ ወደ ጓሮ እንሂድ ልንገርህ ለብቻ አለውና ወሰደው። 5፣ 6፣ 7። በስመ አብ ወልድ መንፈስ ቅዱስ አለና የመጨረሻውን ምስጢር በስለት ነገረው። እርድ በሬው ከማዘኑ የተነሳ ምንም አላለ፣ በዝምታ ነፍሱን ሰጠ። ፀሐይ ይህንን አይታ በእፍረት ፊቷን ልትሸሽግ ዘወር ብትል ደመና አጣች፣ ደም አለቀሰች። አረድኩት፣ ገፈፍኩት፣ በለትኩት፣ ጠብሰን ቀቅለን በላነው ሲሳይን የመጨረሻ ወዳጃችንን። ወጥ እንዳይሆን እንጀራ የለን፣ ቋንጣ እንዳይሆን ቶሎ ጨረስ ነው። በላሁት ሲሳይን ዘመዴን ለሆድ ለሰይጣን ሰዋሁት። ታዲያ ይሁዳ ከዳተኛ ነው ይላሉ። የኔን ታሪክ አላወቁ። ይሁዳ እንኳን ተጸጸተ፣ ተሰቀለ፣ ዕዳውን ከፈለ። እኔ ግን እኔ ግን እኔ ግን ብሎ ራሱን ይዞ ጮኸ። ወየው ወየው ወየው! ወይኔ ዘመዴን፣ ወይኔ ወዳጄን፣ ወይኔ ሲሳይን፣ ወይኔ ወይኔ እያለ እየተወዘወዘ የመርዶ የቀብር ለቅሶ አለቀሰ። ከዚያ ለቅሶውን ድንገት አቋርጦ ካጠገባቸው ትልቅ ድንጋይ አነሳ፣ ተንበረከከ። ድንጋዩን ትከሻው ላይ ተሸከመ።
ማረኝ አንተ የዳዊት ልጅ፣ ይቅር በሉኝ አባ
አላቸው።
እግዚአብሔር ይቅር ይበልህ፣ አልፈልግም የሱን ይቅርታ
ብሎ ተነስቶ በንዴት ድንጋዩን ወደዛ ወረወረው።
የተበደለ ምን ይቅርታ ያስፈልገዋል? ሰው በመሆኑ ይቅርታ ለመንኩ እንጂ እኔ ፈጣሪን ይቅርታ ለምናለሁ? እሱማ ሊከሰስ ይገባዋል
ብሎ እጆቹን አንስቶ እንደገና ለሙታን መናገር ጀመረ። እብዱ ሰውዬ
5፣ 6፣ 7 ንገሩልኝ ታገኙት እንደሆነ። አበላቸው እህል ከልክለ 5 ልጆች የሰጠኸኝ ምነው ብሎሃል በሉት። 5 ልጅ ተሰብስቦ አብሮ ሲውል አንዲት ሳቅ ብቅ ሳትል ቀኑ መምሸቱ ምነው ብሎሃል በሉት። ልጆቼ አንዲት ቀን እንኳ ኩኩሉ ሳይጫወቱ ማለቃቸው ምነው፣ ሚስቴንም ልጆቼንም አንድ በአንድ ስቀብር ዝም ብለ ማየት ምነው ብሎሃል በሉት። የፍርድ ቀን ሲመጣ የሚፈረድበት ማን ነው ብሎሃል በእርሱ ፍቃድ በሉት። 5፣ 6፣ 7 የፍርድ ቀን ቢመጣ።
ልስልስ ባለ ሩሩህ ድምፅ ምነው አለቀሱ አባ ሲላቸው ዓይናቸውን ከፈቱ። የሕይወት ምሬት በዝቶባቸው አላስችል ብሏቸው ዓይናቸውን ከድነው ሲያዝኑ ቆይተዋል። ቀና ብለው ሲያዩት ጊዜ ላዩ የነበረው የእብደት ድንጋጤ አሁን የለም። ስቃይ፣ ሐዘን ነው መላ ፊቱ ሲታይ። አንጀት የሚበላ ስቃይ፣ ሐዘን። ምን ሆኑ አባ አላቸው አዝኖላቸው። ፊቱ ላይ የሰፈረው ስቃይ ፊታቸው ላይም ታይቶት ይሆን? ምንም አልሆንኩም ልጄ፣ ምንም አልሆንኩም፣ ደህና ነኝ እያሉ እንባቸውን ጠረጉ። ማልቀሳቸው አልታወቃቸውም ነበር።
ለኔ ነው ያለቀሱልኝ?
አዎን ልጄ፣ እውነትም ተሰቅለሃል። ግን አብሮት የተሰቀለ በቀኙ ይቀመጣል፣ አይዞህ። ድንገት ቁጭ አለና ጉልበቱን አቅፎ ራሱን ደፋ። ተንበረከኩ አጠገቡ።
ምን ሆንክ ልጄ? እርቃነ ስጋዬን አጠገቡ ቆሜ ይቅርታ አባ፣ ይለፉ ይሂዱ።
አባ ተነሱ። 40 ጊዜ የተጣፈ ቡትቶ ካባቸውን አውልቀው አለበሱት። አይዞህ ልጄ፣ ከልብሱ ስር ሁላችንም እርቃነ ስጋችንን ነን። በል ተነስ እንሂድ። ጥቂት እርምጃ እንደሄዱ
ትንሽ አረፍ እንበል አባ፣ የፀሐይዋ ሙቀት ደስ ይላል
አላቸው። ስፍራው ግን የምሽት ጥላ ሰፍኖበታል።
እስቲ እዝች አጋድሙኝ፣
እንደሱ። አይ አባ እንዴት ደግኖት! ለመሆኑ ሰው ኖት?
አይኑን ዘጋ።
ይግቡ እንጂ። አረ ይግቡ፣ ቤት ለእንግዳ
አለ አይኑን እንደዘጋ።
ፋናዬ ንሺ ውሃ ለግራ አምጪ፣ አባ ደክሟቸዋል፣ ከሩቅ ነው የመጣ ነው።
አይኑን ከፈተ።
ወርቁ፣ አረ ወርቁ፣ ሲጠሩ አትሰማም። ከብቶቹ ሁሉ ገብተዋል። ለነሲሳይ ጭድ ሰጠሃቸው። ጎሽ የኔ አንበሳ ናበል የአባን ጉልበት ሳም፣ መርቁኝ በላቸው። እናትህን ቅራሪ መሳይ አምጪልን በላት። ወርቁ በቃ ጫጫታ ግቡ ጨልሟል በላቸው ልጆቹን። ህልም ይፈታሉ አባ። ኧረ የገብርኤል ያለ ምንኛ ክፉ ህልም አሳየኝ። ረሃብ ገብቶ ያለኝን ጨርሼ ሁሉ ሞቶ ብቻዬን ቀርቼ። ረሃብ መቼስ ጥጋብ ማለት ነው። ሰው ሲሞት ደስ ይለዋል ማለት ነው። ግን እርሶ ምን ይመስሎታል? እንዲህ አይነት ህልም ህልም ህልም።
ሰውየው በዚያው ቀረ። በእርሱ ፈቃድ አለፈለት፣ አረፈ።